ቬኒስ ከተማ ይህ አንድ ከተማ ብቻ አይደለም። እንዲያውም ይህ ከተማ የታሪክ፣ የሰው ልጅም ብቃት፣ የኢንጂነሪንግ ጥበብ እና የተለያዩ ነገሮች አንድ ላይ ተዳቅለው የፈጠራት ውጤት ናት። ይችን ከተማ የጎበኘ ያየ ሰው እንዳለ በጣም ደስተኛ ነው የሚሆነው። ግን ይቺ ከተማ ስትታይ የምታምረውን ያህል ከጀርባዋ ደግሞ እጅግ በጣም አስደናቂ የሆነ ትልቅ ታሪክ የተደበቀ እንደሆነ ታውቃላችሁ። ይህን ስታውቁ ደግሞ ይህን ከተማ የበለጠ በጣም ትወዱታላችሁ፣ ትደነቁበታላችሁ። በትክክልም ልብ ካላችሁ ሁሉንም የሚያስደንቅና የሚያስገርም ነው። ምክንያቱም ይህ ከተማ በዓለማችን አንድ ብቸኛ ከተማ ነው። ሙሉ ለሙሉ መሬት ላይ ሳይሆን ውሃ ላይ የተመሰረተ ነው። ይህ ከተማ መንገድ የሚባል የለውም፣ ወይም ጎዳናዎች ከነጭራሹ እንዳታስቡት፣ ያለው የውሃ መንገድ ብቻ ነው። አንድ ቱሪስት ቢመጣ ከኤርፖርት እንደወጣ ወይም ከ plane ወርዶ ከኤርፖርቱ ሲወጣ ታክሲ የሚባል ነገር አይዝም። ያ ቱሪስት ወደ ሆቴልም ሆነ ወደ ማረፊያ ቦታ መሄድ ካለበት በአነስተኛ መርከቦችና በጀልባ ብቻ ነው ጉዞ የሚያደርገው። ሙሉ ከተማው ላይ አንድ መኪና የሚባል እንኳን የለም። በዛም የተነሳ ቬኒስ ከተማን በዓለማችን ላይ ብቸኛዋ ከመኪና ነፃ የሆነች ከተማ አስብሏታል። ዛሬም እንኳን በዚህ በሰለጠነው ዓለም እናድርገው ቢባል ከነጭራሹ የማይታመን ነው። ይህ ሁሉ እንዴት ሆነ? ከጀርባ ውስጥ ምንድነው ያለው ታሪክ ካላችሁ ወደ ፕሮግራሙ እንግባ። እጅግ በጣም አስደናቂ ነው። የዛሬ ታሪካችን የተፈጸመው ከ1570 ዓመት በፊት ነበረ። በሰዓቱም የባርቤሪያን በጣም ብዙ ወታደሮችና ጦሮች በ Roman Empire ላይ ከፍተኛ ጥቃት አድርሰው ነበረ። በዚህ ጥቃትም Barbarians ና Huns ኦች የ Roman Empire የተለያዩ ከተማዎችን ጥቃትና ግርግር ከፈጠሩ በኋላ ብዙ ከተማዎችን ወረራ ፈጽመው ነበረ። በደረሰውም ከፍተኛ ጥፋት በየከተማው የሚኖሩ ሮማኖች ነፍሳቸውን ለማትረፍ መሸሽ ነበረባቸው። ግን ለማምለጥ በሚሞክሩ ሰዓት በአንድ በኩል የአድሪያቲክ ባህር አለ፣ በሌላ በኩል ደግሞ የቲራኒያን ባህርም መንገድ ይከለክላቸዋል። ስለዚህ የነበራቸው አንድ አማራጭ ብቻ ነበረ። ስለዚህ በቅርብ ያሉ ደሴቶች ላይ ነፍሳቸውን አትርፈው ለማምለጥና ለመሸሽ ግድ ሆነባቸው። እዛ በመሄዳቸው ወይም ቦታው ላይ በመድረሳቸው ከጥቃት እንኳን ነፍሳቸውን ማትረፍ ችለዋል። ግን እነዚህ ደሴቶች ደግሞ በውቅያኖስ የተነሳ በጣም ረግረጋማ ነበሩ። ቦታው ላይ የነበረው አፈር በጣም ስስ ከመሆኑ የተነሳ ሰው እንኳን ቦታው ላይ ወይንም እዚህ አፈር ላይ ረጅም ሰዓት መቆም አይችልም። ግን ይህን ሁሉ ችግር ተቋቁመው እነዚህ ሰዎች እዚህ መኖሪያ ያገኙ ብቻ ሳይሆን እንዲያውም በላይ በላይ የተለያዩ የ engineering ተአምሮችን በመስራት ህንፃዎችን፣ የውሃ መተላለፊያ ካናሎችን እንዲያውም ከዛ አልፎ ተርፎ ድልድይም ሁሉ ሰርተዋል። ይህ ከተማ ማለት ዛሬ ላይ ዓለም ቬኒስ በሚል ስም የምታውቀውና የምትጠራው ነው። እጅግ በጣም አስደናቂ የሚያደርገው ይህ ከተማ መንገድም የለውም። እኛ እንደምናውቀው ሰፋ ያለ መሬት ክፍልም የላትም። ንጹህ የሚጠጣ ውሃ ከነጨራሹ የላቸውም። ግን እንደዛም ሆኖ ቬኒሺያኖች የዓለማችን በጣም ኃይለኛውና ጠንካራዋ ከተማ አድርገው ለዓለም ምሳሌ አስቀምጠዋታል። ታዲያ ይህ ሁሉ ነገር ግን እንዴት የሚታመን ሆነ? እንዴትስ ተግባራዊ ያደረጉት? እነዛ ትንንሽ ደሴቶች ለመቆም እንኳን የማይቻልባቸው የነበረው እዛ ቦታ ላይ ይህን ያህል ትልቅ ከተማና የሚያምር ቦታ እንዴት ሊመሰርቱ ቻሉ? ለዛውም ከዛሬ ከ1000 ዓመት በፊት አካባቢ ማለት ነው። ዓለም ድንቅ ናት በሚለው ፕሮግራም በድጋሚ ተገናኝተናል። ውድ ቤተሰቦች፣ የሮማ ከተማዎችን ሸሽተው መጀመሪያ ላይ ወደዚህ ደሴት የመጡት ሰዎች የሚኖሩበት ምንም አይነት ትክክለኛ አድራሻም ሆነ ማረፊያ ቦታ አልነበራቸውም። ረግረጋማና እርጥብ የሆነ አፈር ነው ያለው አካባቢ ላይ። ይህም ማለት ደግሞ ማንኛውም ነገር እንኳን እላዩ ላይ በሚቀመጥ ሰዓት በፍጥነት ወደ ውስጥ መስመጥ ይጀምራል። በሰዓቱ ቦታው ላይ የደረሱ በጣም ብዙ ሰዎች ተመልሰን ወደ ከተማችን እንሂድ ብለው አስበው ነበረ። ግን ደግሞ መመለስ ማለት በዛ ሰዓት ላይ 100% ከመሞት እኩል ነበረ። በሰዓቱም ወረራ የፈጸሙ የነበሩት Barbarians ና Huns ኦች ሰሜናዊ Europe ን የተቆጣጠሩ ሲሆን እነዚህም ደግሞ በጣም ፈርጠም ያሉ እና ቁጡና ኃይለኛ የሚባሉ ለየት ያለ ዝርያ ያላቸው ማህበረሰቦች ነበሩ። እነሱም ደግሞ የ Roman Empire ድክመታቸውን በደንብ አጥንተው የተለያዩ አካባቢዎች ላይ ጥቃት ፈጽመው ነበረ በወረራ። በዛ ሰዓት ላይ ሁኔታው በጣም አስፈሪ ስለነበረ እነሱም ይሄ ጭቃ የበዛበትና ረግረጋማው ደሴት ላይ መኖር ግዴታቸው ነበረ። ከውቅያኖሱ ጠርዝ 5 ኪሎ ሜትር ራቅ ብሎ ከ150 የሚበልጡ ትንንሽ የሆኑ ቫንሺ የሚባሉ ደሴቶች ነበሩ። ግን በሰዓቱ ሁሉም መጠሪያቸው አንድ አይነት ስም ነው ያለው። በዚህ ሰዓትም ከስደተኞቹ መሃል አንድ ግለሰብ ጭቃው ይዞት መሬት ውስጥ እየሰመጠ ነበረ። ራሱን ለማዳን ሲልም በእጁ ይዞት የነበረውን መቅዘፊያ ወደ መሬት ውስጥ አስገባው። ከዛም የተወሰነ ጫማ ወደ ውስጥ ከገባ በኋላ መቅዘፊያው መሬት ማግኘት ቻለና ቀጥ አለ። ይህን ነገር ካዩ በኋላ አንድ ሀሳብ ወሰኑ። ይህም ደግሞ ከበኋላ የቬኒስ ከተማ መሰረቷ ሊሆን ችሏል። ካሉበት ቦታ የተወሰነ ኪሎ ሜትር ራቅ ብለው የዛሬ ክሮሺያ የምትባለው አገር ያለችበት ቦታ ላይ ጥቅጥቅ ካለ ጫካ ላይ የተለያዩ ዛፎችን በመቁረጥ ወፋፍራም ግንዶችን ማምጣት ጀመሩ። ከዛም እነዚህ ቫንሺ የተባሉት ደሴቶች ላይ እየቀጠቀጡ ወደ ውስጥ መቅበር ጀመሩ። 5 ሜትር ያህል ከገቡ በኋላ እነዚህ ግንዶች የመሬቱን የታችኛውን ደረቁን ክፍል በማግኘት በትክክል መሰረታቸውን ይዘው መቆም ቻሉ። በሰዓቱ የነበሩት ማህበረሰቦችም እነዚህን ግንዶች እርስ በርስ ጎን ለጎን በደንብ ጥቅጥቅ አድርገው የቀበሯቸው ሲሆን ዋና ምክንያቱ ደግሞ stable የሆነ የማይንቀሳቀስ አንድ መሰረት ማግኘት ስለፈለጉ ነበር። ግንዶቹን ወደ ውስጥ ከቀበሯቸው በኋላ የላይኛው ክፍሉን እኩል በመቁረጥ level ወይም ደግሞ ውሃ ልኩን እየጠበቁ ቀጥ አደረጉት። ከዛም እላዩ ላይ የእንጨት ጣውላዎችን ጥቅጥቅ አድርገው መደርደር ቻሉ። ምክንያቱም ከላይ የሚፈጠረው ጫና ግንዶቹ ላይ እኩል ማረፍ እንዲችል በጣውላ level አደረጉት። የግንዶቹን መሰረት ካስቀመጡ በኋላ ከጣውላው በላይ ከውሃው ከፍ ማለት እንዲችል መሰረቱ ለየት ያለ የ limestone ብሎኮችን እያመጡ ደረደሩባቸው። ከላይ የድንጋዮቹ ክብደት አለ፣ ከታች ደግሞ 5 ሜትር ርዝመት።
ያለው ወፋፍራም ግንዶች አሉ። የእነዚህ ሁሉ ነገር ውህደትና ጥምር አንድ ጠንካራ የሆነ መሰረትን ለማግኘት እጅግ በጣም በቂ ነበረ። እነዚህ የእንጨት ግንዶች በውሃ ውስጥ የተቀበሩት በእርጥበቱ የተነሳ እየተነፋፉ ሄዱና እርስ በርስ በጣም መጠጋጋትና መጣበቅ ቻሉ። በዛም የተነሳ በመካከላቸው ንፋስ እንኳን የሚያሳልፍ ያህል ምንም አይነት ክፍተት ሊገኝ አልቻለም። በዛም የተነሳ ይመስላል ከዛሬ ከ1500 ዓመት በፊት የተቀበሩት የነበሩት እነዚህ ግንዶች ዛሬም ድረስ በትክክለኛ ሁኔታ የከተማውን ጠቅላላ ክብደት ተሸክመው መቆየት ችለዋል። መሰረቱን በዚህ መልኩ ከደረደሩ በኋላ ከሱ በላይ የተለያዩ መኖሪያዎችን ወይም ቤቶችን ለመስራት አንድ ብለው ስራቸውን ጀመሩ። ድሮ ድሮ ቬኔሽያኖች ከነዚህ መሰረቶች በላይ በእንጨት የተሰራ የጣውላ ቤቶችን ነበር ሲሰሩ የነበረው። ግን ደግሞ ምግባቸውን በሚያበስሉ ሰዓት ብዙ ጊዜ እሳት ይነሳባቸው ነበር። ከዚህ ችግርም ራሳቸውን ነፃ ለማውጣት የተለያየ አይነት ጡቦችና ብሎኬቶችን መጠቀም ጀመሩ። የቤቶቹም ክብደት ደግሞ በጣም ጫና እንዳይፈጠር የቬኒስ ከተማ ላይ ያሉ ቤቶች ከሶስት በላይ ደረጃ አይሰራላቸውም ነበርም። ጡቦችንም እርስ በርስ ለማጣበቅ የ limestone powder ን እንደ ሲሚንቶ ተጠቅመው ለየት ባለ መንገድ ያጣብቁት ነበረ። ከጥንካሬም ጭምር ግድግዳዎቹ flexible መሆን እንዲችሉ ይረዳል ብለው ስላሰቡ በትክክል ሰርተውታል። በውስጥ በኩል ያሉ ደረጃዎችና ወለሎችን ሁሉንም በጣውላ እና በእንጨት ምርጥ አድርገው የሰሯቸው ሲሆን የእነሱንም ጥንካሬ ደግሞ መጠበቅ እንዲቻል ከውጭ የተለያዩ የብረት አይነቶችን በመጠቀም እንዲሸከሟቸውና balance እንዲያደርጓቸው ይጠቀሙበት ይሰሩት ነበር። ይህ ሀሳብን በትክክል ስለሰራ በቬኒሽያኖች መሃል በጣም famous ሆነ። ከዛም በኋላ ይህንን መንገድ ሁሉም እየተጠቀመ ቀስ በቀስም ደሴቱ ሙሉ በሙሉ በቤቶች እየተሞላ ሄደ። Normally ሁሉም ከተማ ወደ ውጭ እየተለጠጠና እየሰፋ ነው የሚሄደው። የቬኒስ ከተማ ግን ወደ ውስጥ እየሰፋና እየተንሰራፋ መሄድ ቻለ። ድሮ ድሮ መጀመሪያ ላይ ከአንደኛው ደሴት ወደ ሌላኛው ደሴት ለመሄድ ጀልባና የተለያዩ የመርከብ አይነቶችን ይጠቀሙ ነበር። ከበኋላ ግን የህዝብ ቁጥሩ በከፍተኛ ሁኔታ እያደገ ሲመጣ ደሴቶቹ እየሰፉ ስለመጡ እርስ በርስ መቀራረብ ቻሉ። በዛም የተነሳ አነስተኛ ውሃ ያለበት ወይም ጥልቀት የሌለበት ቦታ ላይ ከአንደኛው ቤት ወደ ሌላኛው ቤት በፈረስ ሁሉ ይሻገሩ ነበር። የቬኒስ ከተማ ላይ በጣም አስፈላጊና ወሳኝ የሚባለው ስራ እነዚህ ደሴቶችን እርስ በርስ ማገናኘትና ማቀራረብ ነበር። የመጀመሪያው 500 ዓመታት ያህል እነዚህ ደሴቶች እርስ በርስ የተገናኙ አልነበሩም። ግን ያው ይታወቃል አይደል፣ የህዝብ ቁጥሩ እየጨመረ እየበዛ በመጣ ሰዓት እንደገና የስራቸው የቢዝነሳቸው ሁኔታም በጣም እየተጣጣፈና እየደመቀ ሲመጣ የከተማዋ ዋና የቢዝነስ ማሯሯጫ ከተማ ወይም ደግሞ ቦታ የሚባለው ሪያልቶ የሚባለው አካባቢ ሁሉንም ከሱ ጋር ለማገናኘት ሲሉ መጀመሪያ ላይ ቀለል ያለ የእንጨት ድልድይ ሰርተውላቸው ነበር። ያ ድልድይም በተሰራ ሰዓት ላይ pontoon bridge ተብሎ ይጠራ ነበር። ይህ ድልድይም ሲሰራ ተንሳፎ አየር ላይ እንዲቆይ በ floating system አድርገው ነበር የሰሩት። በዚህ ድልድይ እንኳን ወደ ሪያልቶ መድረሱ በጣም ቀላል ነበር። ግን ደግሞ መጀመሪያ የተሰራው መንሳፈፍ እንዲችል ስለነበረ ብዙ ጊዜም በጣም ይንቀሳቀስ ነበር። ብዙ ጊዜም balance ጠብቀው የማይሄዱ ሰዎችም ከዚህ ላይ ይወድቁ ነበር። ይህን ነገር ከማየትም ከበኋላ በቋሚነት permanent የሆነ የእንጨት ድልድይ መስራት ችለው ነበር። ግን ደግሞ በ1310 በከተማው ላይ በተነሳ ረብሻና ብጥብጥ ይህንን ድልድይ በእሳት አቃጠሉት። በእሳት ከተቃጠለም በኋላም ሪያልቶ የሚባለው ድልድይ 140 ዓመት ያህል መቆየት ችሎ ነበር። ግን በመጨረሻ በ1444 በጣም ከባድ ክብደት ላዩ ላይ ስለተጫነው በመጨረሻም ሊወድቅና ሊፈርስ ችሏል። ይህንንም ካዩ በኋላ ለመጀመሪያ ጊዜ በቬኒስ ከተማ ላይ የመጀመሪያው stone bridge ለመስራት አንድ ተብሎ ሐሳብ መጣ። ይህንን ድልድይም ለመስራት የተጠቀሙት ሐሳብ እዚሁ ደሴት ላይ በሺ የሚቆጠሩ ቤቶች በተሰሩበት መንገድ ነበረ። 12,000 የሚደርሱ ግንዶችን የውሃው ጠርዝ ላይ እንደተለመደው ጠቅጥቀው ቀበሯቸው። ከዛ በኋላ እሱ ላይ 10,000 ቶን ክብደት ያለው የድንጋይ ድልድይ construction ስራ አንድ ተብሎ ተጀመረ። ይህ አሰራራቸውን በጣም ስኬታማ ሆኖ መጠናቀቅ ስለቻለ ቬኒስ ከተማ ውስጥ ልክ በዚህ መልኩ ሁሉንም ድልድዮች በድንጋይና በሲሚንቶ ምርጥ አድርገው መስራት ቀጠሉ። ዛሬም ድረስ ቬኒስ ከተማ ውስጥ የሚታዩት ድልድዮች በዚህ መንገድ ተሰርተው ዛሬም እንኳን የተለያዩ ክብደት ያላቸው የሰዎችንም ሆነ የእቃዎችን ጫና ተሸክሞ ረጅም ዓመታት ቆሞ እያገለገላቸው ይገኛል። በከተማው ላይ እነዚህ ድልድዮች ብዙ ቦታ ላይ ስለተሰሩ ከአንደኛው ደሴት ተነስቶ ወደ ሌላኛው ደሴት መሄዱ እጅግ በጣም ቀላል መንገድ ሊሆን ቻለ። የቬኒስ ከተማ ላይ መንገድ እንኳን የለም መሸጋገሪያ ወይም መዘዋወሪያ፣ ግን ከአንደኛው ቤት ወደ ሌላኛው ቤት ወይም መንደር ብለን እኛ የምንጠራው በአጠቃላይ በውሃ ካናሎች የተሞላ ነው። በእነዚህ ካናሎች ላይም ቀለል ያለ ጀልባዎችን በመጠቀም ከአንደኛው ቤት ወደ ሌላኛው ቤት መሄዱና መንቀሳቀሱ ለነሱ በጣም ቀላል ነው። ውሃውም ደግሞ ከተማዋ ላይ የተለያየ ቦታ ላይ ስለሚደርስ አንድ ዕቃን ከአንድ ቦታ ወደ ሌላ ቦታ ማዘዋወሩ እጅግ በጣም ቀላልና አመቺ የሆነላቸው ሄደ። በእርግጥ በሌላ ከተማ ስናየው በእግር የሚጓዙ ሰዎችም ሆነ የፈረስ ጋሪ የሚጠቀሙ ሰዎች አንድ አይነት ጎዳና ሁሉም ይጠቀማል። አሁንም ድረስ ተመሳሳይ ነው ማለት ይቻላል። በዛም የተነሳ ብዙ ከተማዎች እንዲያውም ድሮ ድሮ ከፍተኛ ግርግርና መጨናነቅ ይታይባቸው ነበረ። ግን በዛው ሰዓት እንኳን ቬኒስን ብናያት ከዚህ በጣም ተለይታ ትታይ ነበረ። ምክንያቱም ቬኒስ ውስጥ በእግር የሚሄዱበትና በአነስተኛ ጀልባ እንቅስቃሴ የሚያደርጉባቸው ካናሎች መንገዳቸው በጣም የተለያየ ነው። የካናሎቹ ደግሞ በጣም አስደናቂ ነገር ማንኛውም ሰው በፈለገበት ቦታ ላይ ፈጠን ብሎ ወርዶ ቶሎ ወደ ቤቱ መግባት ይችላል። ቀስ በቀስም በዚህ መልኩ ቬኒስ እያደገች ሄደችና የ Europe በጣም ትልቋና ሀብታሟ ከተማ ልትሆን ቻለች። የዚህ ደግሞ ዋነኛ ትልቁ ምክንያቱ ከተማዋ የምትገኝበት location ነበረ። ካርታ ላይ እንኳን ብናየው በላይ በኩል ያለው አድሪያቲክ ባህር ሲሆን የዚህ ባህር መጨረሻ ላይ ደግሞ ቬኒስ ከተማ ትገኛለች። ይህ ባህር ደግሞ ቀጥታ ሄዶ ከሜዲትራኒያን ባህር ጋር ይገናኛል። የሜዲትራኒያን ባህር ደግሞ አፍሪካ፣ ዩሮፕን እንዲሁም ከ Middle East ጋር ከሶስቱም ጋር የተገናኘ ነው። ዛሬ ላይም እንኳን ብናይ በዓለማችን ላይ የተለያዩ ሸቀጣ ሸቀጦችን ከአንድ ቦታ ወደ ሌላ ቦታ ለማንቀሳቀስና ለማዘዋወር በጣም ቀላሉና እርካሹ መንገድ የውቅያኖስ መንገድ ነው። ማለትም አንድ ዕቃ ከ Middle East ተነስተው በምዕራባዊም ሆነ በምስራቃዊ Europe ለመድረስ ካስፈለገ ወይም ማዳረስ ካለብን ጣሊያን፣ አውስትሪያ፣ ሃንጋሪ፣ ጀርመኒ እና ፍራንስ ይገኛሉ። ወደ እነዚህ ከተማዎች ደግሞ እነዚህ ሸቀጦች ለማድረስ ማንኛውም መርከብ በጣም በቀላሉ ወደ አድሪያቲክ ባህር መድረስ ይችላሉ። የዚህ ባህር ጠርዝ ላይ ደግሞ ዛሬ ቬኒስ ከተማ የምትገኝበት ነው። በእርግጥ ምስራቅና ምዕራብ ዩሮፖች ሁለቱም በመሬት የተገናኙ ናቸው። ግን በድሮ ጊዜ ዋነኛ መንገድ የሚባለው ወይም ቀላሉ የውቅያኖስ መንገድ መርከብ ብቻ ስለነበረ ከ Black Sea ተነስተው ወደ Mediterranean Sea፣ ከዛ ቀጥሎ ደግሞ Adriatic Sea በመድረስ ሁሉንም ዕቃ በመርከብ ይልኩ ነበረ። ወደ አድሪያቲክ ባህር ደግሞ የሚመጡ ካርጎ መርከቦች በጣም ቁጥራቸው ከፍተኛና ብዛት ነበረው። ስለዚህ ከምዕራብ Europe ወደ ምስራቅ Europe ማንኛውም ሸቀጣሸቀጥ የተለያዩ ዕቃዎችን ለመላክ ቀላሉና አመቺ መንገድ ይገኝ የነበረው በቬኒስ ከተማ ውስጥ ነው። ዋናው ነገር ደግሞ ደርሰው ሲመለሱ ባዶ እጃቸውን ወይም ባዶ መርከብ ነበር የሚመለሰው። ይህንን ቢዝነስን በጣም በኃይለኛው እያጧጧፉ በመሸቀላቸውና በመስራታቸው የተነሳ የቬኒስ ከተማ ነዋሪዎች ወይም ቬኔሽኖች በጣም ሀብታም እየሆኑ ሄዱ። በትንሽ ጊዜ ውስጥ የከተማው ሕዝብን በቀላሉ እየበለጸጉ ሲያዩ ቅርብ ከተማ ላይ ይኖሩ የነበሩ ሰዎችም ወደ ቬኒስ እየመጡ ኑሯቸውን ማድረግ ጀመሩ። በትንሽ ጊዜ ውስጥም የከተማዋ ነዋሪ ቁጥር በከፍተኛ ሁኔታ እያደገ መሄድ ቻለ። የሰው ቁጥርም ከፍተኛ እየሆነ ሲመጣ ቬኒስ ከተማ ላይ ንጹህ የመጠጥ ውሃ አቅርቦት ወይም የፈላጊው ቁጥርም ከመጠን በላይ ከፍተኛ እየሆነ ሄደ። በአንድ በኩል ስናየው ቬኒስ በውሃ ነው የተከበበችው፣ ግን ደግሞ የከበባት የውቅያኖስ ጨዋማ ውሃ ስለሆነ በምንም አይነት ተአምር ይሄ ለመጠጥ ውሃ የሚሆን አይደለም። የተለያዩ የተፈጥሮ ስጦታዎች እንዲሁም ወንዞች ባለመኖሩ የተነሳ ቬኒስ ውስጥ ለመጠጥ የሚሆን ንጹህ ውሃ እዚህ ማጠራቀሙ በጣም ከባድ ነበረ። ቬኒስ ለመጠጥ የምትጠቀመውን ውሃ በአቅራቢያ ካሉ መሬታማ ቦታዎች በተለያየ ኮንቴነር ውሃ ማጠራቀሚያ እየሰበሰቡ በመርከብ አድርገው ወደ ቬኒስ ያመጡ ነበረ። ግን የከተማዋ ነዋሪ በአጭር ጊዜ ውስጥ 170 ሺህ በደረሰ ሰዓት ውሃ ከነጭራሹ እያጠረ መጣ ወይም ጠፋ ማለት ይቻላል። ይህ ነገርም በጣም በከፍተኛ ሁኔታ ችግር ስለፈጠረ ከተማዋ ላይ የቬኒስ ኢንጂነሮች በድጋሚ ያ አስገራሚ የሆነ ጭንቅላታቸውን ጫን ብለው መስራትና ተግባራዊ ለማድረግ እንቅስቃሴ ጀመሩ። ምክንያቱም በአሁኑ መቅረጽ ያለባቸው ፕሮጀክት በቬኒስ ውስጥ እየበዛ የመጣውን የነዋሪን የመጠጥ ውሃ ፍላጎት በቀላሉ እዛው ቬኒስ ውስጥ እንዴት እናቃል የሚል ፕሮጀክት ነበረ። ይህን ማድረግ ካልቻሉ የከተማዋ የጀርባ አጥንት የሚባለው ቢዝነሷም ራሱ በከፍተኛ ሁኔታ ሊጎዳ እንደሚችል እርግጠኛ ነበሩ። በእርግጥ እዛው ቬኒስ ውስጥ የተወሰኑ ደሴቶች አሉ፣ ምንም አይነት ቤት ያልተሰራባቸው ወይም construction ስራ ያልተደረገባቸው። እነዚህ ደሴቶች ላይም ንጹህ የዝናብ ውሃን ለማጠራቀም በጣም ጥልቅ የሆነ ጉድጓድ ተቆፈረ። ግድግዳውንም ደግሞ ጡቦችና ሲሚንቶዎችን ተጠቀሙና waterproof አድርገው በደንብ ሰሯቸው። እንግዲህ እናንተ ይህን ስትሰሙ ቀጥታ የዝናብ ውሃን እነዚህ ጉድጓዶች ውስጥ ያጠራቅማሉ ብላችሁ ካሰባችሁ ያን ያህል ቀላል አይደለም። እንደዛ አይደለም ያደረጉት። ምክንያቱም የቬኒሾች አስተሳሰብ ከዚህ በጣም እጥፍ እጥፍ የበለጠ ነበረ። ከጉድጓዱ አጠገብ ተጨማሪ ሌላ ጉድጓዶችን ቆፈሩና አሸዋና ጠጠሮችን ሞሏቸው። ከላዩ ደግሞ የተለያዩ ድንጋዮችን፣ limestone ኦችን በመደርደር ቀጥ ያለና ልሙጥ አካባቢ ወይም መሰረት አደረጉት። በእርግጥ ከላይ surface ኡን level ባደረጉ ሰዓት ላይ የተወሰነ ጉድጓድ ወይም ክፍት ቦታ ትተውት ነበር። ዋና ምክንያቱ ደግሞ የዝናቡ ውሃ በቀላሉ ወደ ውስጥ መግባት እንዲችል ነው። ይህ የዝናብ ውሃም በእነዚህ ጉድጓዶች አድርጎ አሸዋና ጠጠሩ ላይ በሚገባ ሰዓት ላይ እየተጣራ ወደ ዋናው ጉድጓድ ይገባል። ይሄ ደግሞ ውሃ የማጣራት ተፈጥሯዊ መንገድ ነው። የዝናብ ውሃ ከተራራ ላይ እየፈሰሰ ቁልቁል እየተወረወረ በሚሄድ ሰዓት የተለያዩ አሸዋ፣ አፈሮችና ድንጋዮችን እያለፈ በሚመጣ ሰዓት ላይ ንጹህ ይሆንና የሚጠጣ ውሃ ይሆናል። ስለዚህ የቬኒስ ኢንጂነሮችም ይህንኑ system መሰረት አድርገው ተፈጥሯዊ በሆነ መንገድ ጉድጓዳቸው ላይ እንዲጠራቀም አደረጉ። ግን ዋናውና ትልቁ ጥያቄ እዚህ ትንሽ ቦታ ላይ ምን ያህል የጉድጓድ ውሃ ይጠራቀማል የሚለው ነው። ያንን ደግሞ ለማቃለል ሲሉ አካባቢ ላይ ያሉ ቤቶችን ከጣራ ቀጥታ የዝናብ ውሃ ይዞ የሚወርድ አሸንዳ ሰሩላቸው። ይህ አሸንዳም ደግሞ ቀጥታ ማጣሪያው ላይ የዝናቡን ውሃ ይዞ እንዲገባ የሚረዳ ነው። የዝናብ ውሃም በደንብ እንዲጠራቀም ሲሉ ቤት ያልተሰራበት ክፍት ቦታም በዛ እንዲል አደረጉ። ቀስ በቀስም በዚሁ መልኩ እየቀጠለም ከ600 የሚበልጡ ማጣሪያ ጉድጓዶችን እየተሰራ ሄዱ። ከ10 እስከ 20 የሚደርሱ ቤቶች ከዝናብ የሚገኘውን ውሃ በአሸንዳቸው አንድ filter ወይም ማጣሪያ ጉድጓድ ላይ ማስገባት እንዲችሉ ተደርጎ ተሰሩ። ቬኒሽኖች በድጋሚ ከተማቸውን ለማትረፍ ሲሉ masterpiece የሆነ ድንቅ ስራ ሰርተዋል ተብለው ይደነቃሉ። ግን እንደዛም ሆኖ ቬኒስ ውስጥ አሁንም ሌላ አንድ ትልቅ ችግር አለ። እሱም ደግሞ ቆሻሻ ውሃ ማስወገጃ ማለት ነው። Normally ማንኛውም ከተማ ላይ መሬት ይቆፈርና ፍሳሽ ማስወገጃ የተለያዩ ቱቦዎችን መቅበር ሁሌም የምናየው ቀላሉ መንገድ ነው። እነዚህ ጉድጓዶችም ደግሞ ቆሻሻውን ከከተማው ራቅ አድርገው ወስደው በቀላሉ ማራገፍ የሚችሉ ቱቦዎች ናቸው።
ግን ቬኒስ ደግሞ ይህን ያህል መሬትም የላትም። በቂ የሆነ ደረቅ መሬት ስለሌለ ቆሻሻ ማስወገጃ ቱቦ የት ነው የሚዘረጋው የሚለው ትልቁ ጥያቄ ነበር። ከድሮ ጀምሮ በእርግጥ የቬኒስ ነዋሪዎች ቆሻሾቻቸውን እያወጡ አጠገባቸው የሚገኙ canal ኦች ላይ ነበር የሚደፉት። ግን ከቤታቸው ፊት ለፊት ምንም አይነት canal የማያልፍ ሰዎች ቆሻሾቻቸውን ያገኙት ቦታ ይጥሉ ነበር፣ ደረቅ ቆሻሾቻቸውን። እዛም ቦታ ላይ ደግሞ እርጥቡንም እያወጡ ይጥሉ ስለነበረ፣ ይደፉ ስለነበረ ቀስ በቀስ በሂደት ከተማዋ በከፍተኛ ደረጃ መጥፎ ጠረን እያወዳት ሄደ። በ16ኛው ክፍለ ዘመን የቬኒስ ነዋሪዎች ከየቤቱ የሚወጡ ፍሳሽ ቆሻሻዎችን ለመሰብሰብ የተለያዩ ቱቦችን መስራት ቻሉ። በዛም የተነሳ ከየቤቱ የሚወጣ ፈሳሽ ቆሻሻ ቀጥታ ከ canal ኦች ጋር መገናኘት እንዲችል ተደረገ። እነዚህ ቱቦዎችም ከ canal ኡ normal level ወይም ከውሃው ትንሽ ከፍ እንዲል አድርገው ነው የሰሯቸው። በዛም የተነሳ ቱቦ ውስጥ የሚገባው ፈሳሽ ቆሻሻ በዛኑ ሰዓት ቀጥታ ሄዶ ከውሃው ጋር ይቀላቀላል። ግን ደረቅ ያለና ጠጠር ያለ ቆሻሻ ካለ እዛው ቱቦ ውስጥ ይቀር ነበረ። ግን የውሃው መጠን ከፍ እያለ በሚመጣ ሰዓት ላይ ውሃው ራሱ ወደ ቱቦዎቹ ይገባል። በዛ ሰዓት ቆሻሻዎቹን ወይም ደረቅ ቆሻሻዎች ካሉ ሰብሰብ አድርጎ ወደ ራሱ መልሶ ይዟቸው ይሄዳል። ውቅያኖሱም በቀን ሁለት ጊዜ መጠኑ ከፍ ይላል። ይህም ማለት በቀን ሁለት ጊዜ ከታች ያሉ ቱቦዎች ራሳቸው እየጸዱ ይሄዳሉ ማለት ነው። ስለዚህ ውቅያኖሱ ከፍና ዝቅ በሚል ሰዓት ላይ በቀን ሁለት ጊዜ የቬኒስ እነዚህ የቆሻሻ ቱቦዎች ውስጥ እየገባ ያሉትን ቆሻሻዎች ጥርግርግ አድርጎ ተመልሶ ይወርዳል ማለት ነው። ይህንኑ የተፈጥሮ መንገድ ተግባራዊ በማድረጋቸው የቬኒስ እነዚህ የቆሻሻ ቱቦዎች ብቻ ሳይሆን እንዲያውም በ canal ኡ ላይ የሚገኙ ውሃዎችም ሁል ጊዜ ንጹህ ሆነው ይታያሉ። በዛ ላይ ደግሞ ጨዋማ ውሃ ስለሆነ ወደ ውስጡ የሚገቡትን ማንኛውም ቆሻሻዎች በጥስጥስ አድርጎ ወደ ውስጥ የማዝቀጥ አቅም አለው። ከዛን ጊዜ ጀምሮ እስከ ዛሬ ድረስ ቬኒስ ውስጥ የቆሻሻ ማስወገጃ ቱቦ ልክ በዚህ መልኩ እያገለገለና እየጠቀማቸው ይገኛል። ግን እጅግ በጣም አስደናቂ የሚያደርገው ከዛሬ 1500 ዓመት በፊት አስገራሚ በሆነ የ engineering ብቃት ቬኒስን የሰሩበት መንገድ ዛሬም ድረስ ተግባራዊ ሆኖ ወይም ቀጥ ብሎ ተሸክሟቸው እየቆየ እየኖረ ነው ያሉት። የህንፃዎች መሰረት፣ canal ኦች፣ ድልድዮችና ቆሻሻ ማስወገጃ ቱቦዎች እነዚህ ሁሉ ባሉበት ቀጥለዋል። ግን በዛው አንድ መረጃ ልንገራችሁና ይህ ቬኒስ የተባለው ከተማ ቀስ በቀስ ወደ መሬት ውስጥ እየሰመጠ ነው ያለው። በእርግጥ ይሄ ማንም የሚያቆመው አይደለም፣ የተፈጥሮ ተግባር ነው ወይም የተፈጥሮ process ነው። በዚህ የተፈጥሮ ሂደትም የተነሳ ቬኒስ በየዓመቱ ከ1 እስከ 2 ሚሊ ሜትር ብቻ እየሰመጠ ነው ያለው። የሚገርመው የዓለማችን ብቸኛ ከተማ ነው ቬኒስ። መኪና የሚባልም የላትም፣ ሞተር ሳይክል የሚባልም ከነጭራሹ የለም፣ አይገኝም። በእርግጥ እዚህ በየዓመቱ ጎርፍ ይመጣል፣ ይነሳል። ያም ደግሞ acqua alta ይባላል። በክረምት ሰዓት ላይ የውሃው መጠን ከፍ ይላል። እዚህ አካባቢ ላይ walk ማድረጊያ የተለያዩ ጎዳናዎችም ብዙ ጊዜ በውሃ ይሸፈናሉ፣ ይዋጣሉ። ይቺ የዓለማችን አስደናቂ ከተማ ቬኒስ በየዓመቱ 700 ሺህ የሚደርሱ ቱሪስቶች ይጎበኟታል። ግን ደግሞ አሁን ላይ ያለው የህዝብ ቁጥሯ ሲታይ ከ50 ሺህም ሁሉ እየቀነሰ እንዳለ እየተነገረ ነው ያለው። ይህን የቬኒስ ከተማን ታሪክ ስናይ እኛ አፍሪካኖች ትንሽ መደንገጥ አለብን ብዬ ያቀረብኩት ፕሮግራም ነው። ምክንያቱም እኛ ሁሉም ነገር ተፈጥሮ ሰጥቶናል፣ አሳምሮ አስውቦ ሰጥቶናል። ግን ምናልባት ደግሞ ያም ይመስለኛል የአፍሪካ ህዝቧ ነዋሪዋን እንዳለ ሰነፍ ያደረገው ተፈጥሮ ሁሉም ነገር የተመቻቸ ስላደረገች መሰለኝ። አንድ ትክክለኛ አባባል አለ፣ ፈተና በሌለበት ሁልጊዜ ስንፈት ነው ይባላል። የተፈተነ ሰው ደግሞ ሁልጊዜ ጠንካራ ነው ይባላል። ይህንን በአገርም በከተማም በአህጉርም ቢሆን ሁሉም ነገር እያየን ያለ ነው። ስለዚህ አፍሪካ ያላደገችበትና ወደ ኋላ የቀረችበት ምክንያት ተፈጥሮ ሁሉም ነገር ስላመቻቸ ነው። እንግዲህ እንዳያችሁት ቬኒስ በ1000 ዓመት ውስጥ ነው ይህን ያህል ትልቅ ለውጥ መፍጠር የቻለችው። እኛ ኢትዮጵያንም ሆነ አፍሪካውያን 2000፣ 3000፣ 5000 በጣም ብዙ ሺህ ዓመታት ታሪክ አለን ብለን በኩራት እናወራለን። የእድገት ወይስ የኪሳራ? ይሄን እናንተ ራሳችሁ መልሱት። ባለመግባባት በመባላት ውስጥ ዓለም አምልጣን ሄዳለች። ስለዚህ ለቀጣይ ትውልድ ፍቅርን እናውርስ፣ መስማማትን፣ ስራን እናውርስ። የዛኔ የራሱ ለውጥ ይመጣል። በዚሁ ጨርሳለሁ። ተስፋ ማድረገው እንግዲህ ዛሬ ዓለም ድንቅ ናት የተሰኘው ፕሮግራሜ በጣም እንደተመቻችሁ ነው። ብዙ ነገር እንዳወቃችሁበትም ስለ ቬኒስ ብዙ አይነት system እንዳስረዳኋችሁ እርግጠኛ ነኝ። ቪዲዮ ከተመቻችሁ like አድርጉ፣ ያላችሁን ሀሳብ አስተያየት በ comment ግለጹ፣ ለጓደኞቻችሁ share አድርጉ፣ ለቤቱ አዲስ ሆናችሁም subscribe አድርጉ። ልክ እንደዚህ አዝናኝና አስተማሪ የሆኑ ምርጥ ምርጥ ቪዲዮችን በዚህ YouTube channel አንዳንድ እያልኩኝ አቀርብላችኋለሁ። በሌላ ምርጥ ቪዲዮ እስከምንገናኝ ድረስ አቅራቢያችሁ ቃሲም መካ ነበርኩኝ። ደህና ሁኑ። Bye bye።